ሰላም ሰላም፣ ጤና ይስጥልኝ ውድ የኪዱ ሀበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ለዚህ ዩቲዩብ ቻናል አዲስ እንግዳ ከሆናችሁ ወይንም ድንገት እግር ጥሏችሁ ከሆነ የመጣችሁት subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም ለዚህ ዩቲዩብ ቻናል አዲስ እንግዳ ከሆናችሁ ከጎን ያለችዋን የደውል ምልክት በመጫን ከማንም በፊት ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ቪዲዮን ከወደዳችሁ ደግሞ like፣ share ማድረግ እንዳትረሱ። Like ስታረጉ ለእኛ ስለሚጠቅመን ሁላችሁም በፍቅር like እንድታረጉልኝ እጠይቃችኋለሁኝ። እንዲሁም የምታበረታቱኝ ሁሌም ከጎን ያላችሁ እጅግ በጣም ከልቤ እንደ ሁል ጊዜው አመሰግናችኋለሁኝ። ዛሬ ስለ እሙናቴ ነው ይዤ የመጣሁት። እሙናቴ ያው ሁላችንም እናውቃቸዋለን። በተለይ እመቤት ካሳ በጣም ታዋቂ ናት። ቴምር እንኳን በቅርቡ ነው በሚያው በምስል ያየናት፣ በስም እናውቃታለን፣ በአካል አናውቃትም ነበረ። ግን አሁን በቅርቡ ከእመቤት ጋር የተለያዩ ቪዲዮዎች እየሰራች ስለሆነ በደንብ እናውቃታለን። እመቤት ካሳ ከመነሻው ጀምሮ እጅግ በጣም ከበባድ ችግሮችን፣ ሰው ያልፋቸዋል የማይባሉ አስቸጋሪ ነገሮችን ያለፈች እጅግ ጠንካራ ሴት ናት። እንዲሁም ደግሞ ስትወድቅ ስትነሳም እናውቃታለን። በማን ፍጹም ቅን ልቦች ፕሮግራም ላይ የተለያዩ ቪዲዮዎች ትሰራ ነበር። ከዛ በኋላ ፍጹም ወደ አሜሪካ የሆነ ጊዜ ከሄደ በኋላ እመቤት በጣም ተቸግራ ምግብ ቤት ከፍታ ነበረ። በነገራችን ላይ ፍርፍር ቤት ነው ካልተሳሳትኩኝ ከፍታ ነበረ እና እንደከሰረች እና በድጋሚ ወደ ጎዳና ልትወጣ እንደሆነ ምናምን የሆነ ጊዜ interview ሰጥታ ነበረ። እና ያው በዛ ሰዓት ግን ዩቲዩብ ትሰራ ነበር። የተለያዩ ዩቲዩብ ቻናሎች ላይ ዩቲዩብ ትሰራ ነበረ። ነገር ግን ያው እኛ ዩቲዩብ ላይ እናያታለን እንጂ እንደማይከፍሏት ነው የተናገረችው። ያ ደግሞ ያው ስለማታውቅ እሷ ዩቲዩብ ላይ ክፍያ እንዳለው ገንዘብ እንደሚገኝበት ስለማታውቅ አይከፍሏትም ነበር ማለት ነው። በዚህ አጋጣሚ በጣም ስግብግብ ዩቲዩበሮች እንዳላችሁ ነው የተረዳሁት። አንድን ሰው እውቅናውን ከተጠቀማችሁበት ብትከፍሉት፣ የደከመበትን የለፋበትን ብትከፍሉት ዩቲዩብ አዎ በትክክል ይከፍላል፣ ገንዘብ ያስገኛል። ከሰራችሁ ደግሞ በደንብ ታገኙበታላችሁ። ዋና የስራ የብላችሁ ከሰራችሁም እንደዛው በትርፍ ጊዜያችሁም ደግሞ እንደዚህ እንደኛ ብትሰሩም ገንዘብ ይገኝበታል እና ዩቲዩብ ገንዘብ ይገኛል። ዩቲዩብ መስራት የምትችሉ ልጆች፣ ችሎታ ያላችሁ፣ እውቀት ያላችሁ ልጆች ብትሰሩ ደስ ይለኛል። ስለ ዩቲዩብ አከፋፈት እንደዚህ ስናወራ አንዳንዴ ትጠይቃላችሁ፣ እንዴት ነው የሚከፈተው አግዥኝ ምናምን ትላላችሁ። ስለ ዩቲዩብ አከፋፈት የሚያሳዩ ልጆች ልጅ ቢኒ፣ አብሬሎ HD፣ ኢትዮ አፕ እንዲሁም አሁን የመጡ ደግሞ አዳዲስ እነ የሱፍ ምናምን የሚባሉ ልጆች አሉ። እነዛ ውስጥ ገብታችሁ ብታዩ በደንብ አድርገው ስለ ዩቲዩብ አከፋፈት ያሳዩአችኋል፣ ያስተምሯችኋል ከመጀመሪያው እስከ መጨረሻው ማለት ነው። እና talent ያላችሁ ልጆች፣ ዩቲዩብ የመስራት ፍላጎት ያላችሁ ልጆች ስሩ። ሰው ሰርቆ ሰርቆም ይኖራል እና እናንተ በራሳችሁ በችሎታችሁ ሰርታችሁ ገንዘብ የምታገኙ ከሆነ እኔ 100% እንደዚህ አይነትን ሰው ደግፋለሁ። መስራት አለበት። መስራት ከቻለ መስራት አለበት። ገንዘብ ይገኛል፣ እናገኛለን። ይሄንን ደግሞ የምናገኝ ሰዎች ምንም መደባበቅ አያስፈልግም። አዎ ገንዘብ ይገኛል በዩቲዩብ። ነገር ግን አንዳንድ ስግብግብ ዩቲዩበሮች እንደነ እሙዬ ያሉ ልጆችን ወይም እውቅና ያላቸውን ልጆች እየተጠቀሙ እያሰሩባቸው ገንዘብ እንደማይከፍሏቸው ያው በእሙዬ ተረድተናል ማለት ነው። ነገር ግን ዩቲዩብ ገንዘብ እንደሚከፍል፣ ዩቲዩብ ራሱን የቻለ አንድ የ business channel እንደሆነ ደግሞ ሁሉ ነገር አስረድታ ቴምር ዩቲዩብ እንድትከፍት አድርጋታለች። ያው ራሷም ቴምር ናት የምታስተካክለው፣ edit የምታደርገው ምናምን። እሙዬ ደግሞ እውቅናዋን ተጠቅማ የተለያዩ prank ኦች፣ የተለያዩ ነገሮች በማድረግ ትሰራለች ማለት ነው። አንድ ላይ በመስራት ቴምር የእሙዬን ህይወት ከፍፄ ቀጥላ በእግሯ እንድትቆም ረድታታለች ብዬ ነው የማስበው። እኔ ፍፄ ያው ፍጹምን ታውቁታላችሁ። ፍጹም ነው ወደ እመቤትን ወደ ሚዲያ ያወጣት፣ በሱ ነው ያወቅናት ሁላችንም። ስለዚህ ከዛ በኋላ ደግሞ ያው የተለያዩ ሰዎች ተጠቅሞባታል። ነገር ግን በቂውን ክፍያ አላገኘችም ማለት ነው። ከዛ በኋላ ድጋሚ ወደ ጎዳና ልትወጣ እንደሆነ ስትናገር ቴምር ናት፣ እግዚአብሔር ይስጣት። እንግዲህ ራሷ በፊቷ ስትናገር ነው የሰማሁት። እኔ ራሷ እሙዬም ከዚህ በፊት ስትናገር ነበረ ያሳለፈችውን ነገር፣ በቴምር አማካኝነት እንደዚህ በዚህ ደረጃ እንደደረሰች፣ ሙዚቃዋንም ረዥም ዓመት ከሰራች ከደከመች በኋላ እንደተሳካላት ስትናገር ሁላችሁም በራሳቸው የዩቲዩብ ቻናል ሰምታችኋል። ነገር ግን አሁን እሙና ቴምር ዩቲዩብ ቻናላቸውን ሊሸጡት እንደሆነ ትናንትና ሲናገሩ እንዴ ብዬ ድንግጥ ነው ያልኩት። ምክንያቱም በጣም ብዙ ታውቃላችሁ፣ ዩቲዩብ channel monetize ወይንም ደግሞ ክፍያ ለማግኘት እጅግ በጣም አድካሚ ነው። ተስፋ የምትቆርጡ ከሆነ አትጀምሩት።
ተስፋ መቁረጥ የለባችሁም። እና እንደዛ መከራዋን አይታ ብዙ ነገር prank ሲሰራ፣ በየመንገዱ በየጎዳናው prank ሲሰራ ብዙ አይነት ችግር ያጋጥማል። የሚማታ ሰው ይመጣል። ሌላው ብዙ አይነት ነገሮች ይኖራል። መቼም prank ሲሰሩ እንዲህ edit ተደርጎ ሚዲያ ላይ ሲቀርብ እንደምናየው አይደለም። አልጋ ባልጋ ሆኖ አይደለም የሚገኘው እና ከጀርባ ብዙ ነገሮች ከካሜራ ጀርባ ይኖራሉ። እና እንደዚህ ሁሉ ይሄ ሁላ ነገር አድርጋ 130 ሺህ subscriber የደረሰ ዩቲዩብ ቻናል ልንሸጠው ነው ብለው ትናንትና ወደ ዩቲዩባቸው ቪዲዮ ለቀው ነበር። ገረመኝ። ማለት እንዴት! ምክንያቱ ደግሞ አሳማኝ አይደለም። እውነት ለመናገር ምንም አላሳመነኝም። እኔ እንደው ይመስለኛል እሙዬ ቅር ያላት ነገር ነው የምትመስለው። ፊቷ ሲታይ ቅር ብሏታል። ልደብቅ ብትሞክርም ቅር ብሏታል ይመስለኛል። ግን ለብቻዋ መክፈት ፈልጋ ነው ይመስለኛል ሳስበው። ያው ግን አሁንም ቢሆን ለብቻሽ መክፈት ከፈለግሽ እሙ ይሄኛውን እየሰራሽ ለብቻሽ ደግሞ በሌላ ነገሮች መስራት ትችያለሽ፣ ሌሎች ነገሮችም ማለት ነው። ይሄንን አብራችሁ እንዳላችሁ አብራችሁ እየሰራችሁበት ማለት ነው። ምክንያቱም ዩቲዩብ ቻናል ለመክፈት በጣም ብዙ ስቃይ ያለው፣ በዛ ላይ ያሳለፍሽውን ህይወት ደግሞ አንቺ ነሽ የምታውቂው። አገር ሰላም ስላልሆነ መሳቅ መጫወት፣ ሁሌ መሳቅ መጫወት እኔ ያስጠላኝ፣ መስራት አልቻልኩም ነው ያልሽው። ነገር ግን ሀገር ሰላም ሳይሆን እኮ ሀገርን በለቅሶ ሰዓት ራሱ በዩቲዩብ ቻናል ላወቀበት በጣም መጥቀም መርዳት ይቻላል። እንደምታዩ ብዙ ዩቲዩበሮች በየቦታው እየሄዱ እየቀረጹ ሰዎች እንዲረዱ ያደርጋሉ። ለምሳሌ አሁን አዝመራ ነው ያልሽው አይደል? አዝመራ ልሰበስብ ወደ ሀገር ቤት ልገባ ነው ብለሻል። ሀገር ቤት ስትገቢ ብዙ የዘማች ልጆች አሉ። ዘማች ማለት አሁን ለውትድርና ሄደው ልጆቻቸው ብቻቸውን ያሉ ወይም ደግሞ የሞቱባቸው በውትድርና ሰዓት ቤተሰቦቻቸውን ያጡ ማለት ነው። እነሱን ክፍለ ሀገር ውስጥ ስለሆነ ሚዲያ ስለማያገኙ ሰው የሚረዳቸው ራሱ ሰው አያገኙ። ምክንያቱም ክፍለ ሀገር ውስጥ ነው፣ ሚዲያ ምናምን ነገር አይገባም ወደ ክፍለ ሀገር። ስለዚህ አንቺ ግን በዚህ አጋጣሚ ራሱ ተጠቅመሽ የዘማች ልጆች የሞቱ ወላጆቻቸው በውትድርና ያጡ በአሁኑ ሰዓት ማለት ነው፣ እንደዚህ አይነት ሰዎች ወደ ሚዲያ ብታቀርቢ በጣም ብዙ መልካም ልበቀና ሰዎች አሉ። እነሱ ደግሞ እነዛን ሰዎች ያግዛሉ ማለት ነው። ይሄ መሳቅ መጫወት ሳይሆን አንደኛ ለአንቺም ደስታ ነው፣ የአእምሮ እረፍት ታገኝበታለሽ። ሁለተኛ እነዛንም ሰዎች እንባቸውን ይታበሳል ማለት ነው። ስለዚህ በግልሽ የግድ አንድ ሰው ለሀገር መዋጋት ካለበት መሳሪያ ወይም ብረት ተሸክሞ መሄድ የለበትም። ባለው ችሎታ ባለው አቅም ለሀገሩ መዋጋት ይችላል። ለምሳሌ ዩቲዩብ ቻናል ያለን ዩቲዩብ ቻናላችን በመርዳት ሰዎች እንዲረዱ፣ የተቸገሩ ሰዎች እንዲረዱ እንባ በማበስ፣ ሰዎች የተጠፋፉ ሰዎች እንዲፈላለጉ በማድረግ ብዙ ነገር ማድረግ ይቻላል። ዩቲዩብ ቻናላችን ላይ ማለት ነው። የተፈናቀሉ ሰዎችን ሄዶ በማናገር፣ መርዳት የሚፈልጉ ሰዎችን እያናገሩ ገንዘብ እያሰባሰቡ እርዳታ ማድረግ፣ በጣም ብዙ ነገር መስራት ይቻላል። የግድ መሳቅ መጫወት ነው ያለው ማንም ዩቲዩብ ስትጀምሩ ካልሳቃችሁ ካልተጫወታችሁ ቪዲዮ መስራት አትችሉም የሚል ሕግ የለም። እና ያቀረብሽው ነገር ሙዬ ምንም እንትን አይልም ማለት እውነት አይመስልም። ሀገር ሰላም ስላልሆነች ዩቲዩብ ቻናል ላቆም ነው። ያው ቴምርን ብቻዋን መስራት አትችልም። አንቺ ነሽ prank ምናምን ብዙ ነገር የምትሰሪው። ስለዚህ መስራት ስለማትችል ልንሸጠው ነው ያላችሁት። ምናልባት ውስጣችሁ ቅራኔ ካለ እኔ በበኩሌ ብትፈቱት መልካም ነው። ቅራኔ ሊኖር ይችላል። ወደ ሚዲያ ግን እንዳታወጡት። በመካከላችሁ ችግር ካለ ሁለታችሁ ተነጋግራችሁ እዛው ፍቱትና ሰላም ፈጥራችሁ ልክ እንደ አንድ ቢዝነስ ራሱን የቻለ ስራ እንደሚሰራ ሰው መስራት ትችላላችሁ። አብራችሁ ምንም የሚያግዳችሁ ነገር የለም። ቴምር በጣም ጥሩ ሰው ናት እንደምናየው፣ እግዚአብሔር ይስጣት። ገንዘብ እንደሚገኝ ዩቲዩብ እንደሚሰራ ማገዟ በራሱ ትልቅ ነገር ነው። አሁንም ከጎንሽ ትሆናለች፣ ታግዝሻለች ብዬ ተስፋ አደርጋለሁ። በግልሽ ዩቲዩብ ቻናል መክፈትም ከፈለሽ ታግዝሻለች። በሁለቱም መስራት ትችያለሽ ማለት ነው። ስለዚህ ሙዬ ያቀረብሽው ምክንያት ምንም እውነት አይመስልም። ምናልባት የሆነ ቅር ያለሽ ነገር ሊኖር ይችላል። ተነጋገሩና ፍቱት። በንግግር የምትፈታ አይነት ልጅ ናት ሳያት እኔ በበኩሌ ማለት ነው። ስለዚህ ያቀረብሽው ምክንያት እውነት ስለማይመስል ሀገር ሰላም ስላልሆነች፣ ሀገር ሰላም ባትሆንም እኮ እኛ ለሀገር ሸክም መሆን የለብንም አይደለ? ሰርተን ራሳችንን መቻል በራሱ አንድ ነገር ነው። ስለ ሀገር ሲወራ የግድ ሀገር ሰላም ስላልሆነች ከዚህ በፊት ዩቲዩብ መስራት ስታቆሚ ፍፄ ሲሄድ ያሳለፍሽውን ህይወት አንቺ ታውቂያለሽ። ጎዳና እስከ መውጣት ደርሰሽ ነበር። ጎዳና ልትወጪ ትንሽ ነው የቀረሽ የነበረው፣ ራስሽ ተናግረሻል። በ interview ስታረጊ ጎዳና ልወጣ ነው ብለሽ ተናግረሽ ነበር እና ይሄ መስራት ከቻልሽ ይሄ ራሱ ራሱን የቻለ ስራ ነው። በሙዚቃ ብቻ አተዳደራለሁኝ እኔ እንጃ አላቅም። ምክንያቱም አሁን ይሄንን ገፍተሽ ነገ አንድ ነገር ብትሆኝ ራሱ ሰው አይደርስልሽም እና ይሄ ጥሩ እድል ነው፣ ተጠቀሚበት ብዬ ነው የምለው። እንግዲህ ችግር ካለም ተነጋግራችሁ ብትፈቱት መልካም ነው። እናንተ ሁለታችሁ ብቻችሁን ተነጋግራችሁ ችግሩ መፍታት ትችላላችሁ ብዬ አስባለሁኝ። ያው የራሴን የግሌን አስተያየት ስለተሰማኝ ነው። ወይ ደግሞ ያባበሉሽ ሰዎች ይኖራሉ፣ ከኔ ጋር እንስራ ምናምን ብለው ሊሆን ይችላል። ያው የዋህ ስለሆነች ምናልባት ልቧ ተባብሎ ወደ ሌላ ቦታ ለመሄድ ምናምን አስባም ከሆነ እንግዲህ እና ሙዬ በደንብ አስቢበት፣ በድጋሚ እንዳትታለይ። አብረን እንስራ ያሉሽ ሰዎች ሊኖሩ ይችላሉ፣ ግን በድጋሚ እንዳያታልሉሽ። ከዚህ በፊት ተጠቅመውብሻል። ምንም አይነት ነገር አንቺ ሳታገኝ እነሱ ተጠቅመውብሻል። የምታውቂው ሰው ከማላቀው ምንድነው የማቀው ጅብ ይሻለኛል ይባላል እና የምታውቂው ሰው የምታውቂያት ቴምር አብራሽ ብሰራ አብራችሁ ብሰሩ ደስ ይለኛል። ይኸውላ ደክማችሁ ያፈራችሁትን YouTube channel ወይም subscriber እንትን ባትሉት መልካም ነው። እንግዲህ የግሌን አስተያየት ለመናገር የተሰማኝ ነገር ስለ እውነት እንደ አንድ ተመልካች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ብታስቡበት መልካም ነው ብዬ አስባለሁኝ። ቪዲዮን ከወደዳችሁት like፣ share ማድረግ እንዳትረሱ። እንግዲህ እናንተንም comment እጠብቃለሁ። በተረፈ ሰላም ሁኑልኝ። ቻው ቻው።